ሰላም ጤናና ፍቅር በያላችሁበት ለእናንተ ይሁን። የምናከብራችሁ የሃናን አዲስ ቤተሰቦች እንደምን አላችሁም? የጥቅምት 11 ቀን 2015 ዓመተ ምህረት የሰዓቱ የመረጃ ክፍለ ጊዜያችን ከዚህ ቀጥሎ ይደመጣል። በመንግስትና ህወሓት መካከል ይደረጋል ተብሎ የሚታሰበው ድርድር ቀኑ ተቆርጧል። ህወሓት ግን ከድርድሩ በፊት በህይወት የመኖር እድሉ ሊያከትምለት ይችላል እየተባለ ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተው ለሸኔ አስተላልፈዋል የተባሉ ውሳኔ ተላልፎባቸዋል። በተያዘ የፍርድ ቤት መረጃችን በኢድ አልፈጥር በዓል ፍንዳታ የተጠረጠረው የፌዴራል ፖሊስ በዋስ መለቀቁን እንመለከታለን። የትግራይ ክልል ርዕሰ ከተማ መቀለ በሸሹና በተፈናቀሉ ሰዎች ተጥለቅልቃለች እየተባለ ነው። በየወረዳውና በየዞኑ የነበረው የህወሓት አመራር ነፍስ ያውጭኝ ብሎ ወደ መቀለ መግባቱን ሰምተናል። በህወሓት ከባድ ዝርፊያና ውድመት የደረሰበት የሐራ ገበያ ኮምቦልቻ አዋሽ ግዙፍ የባቡር ፕሮጀክት እንደ አዲስ ግንባታው ሊጀመር ነው ተብሏል። እነዚህ በመግቢያ ያስተዋወቅናችሁ የሰዓቱ አንኳር ዘገባዎቻችን ናቸው። ሌሎች አዳዲስ መረጃዎች ተካተዋል። እስከ ፍጻሜው አብረን እንቆይም። የመቀለ አሁናዊ ሁኔታ፣ አቶ ጌታቸው ረዳና ሌሎች አመራሮች ከመቀለ አካባቢ እየተሰወሩ መሆኑ እየተነገረ ነው። ከተማይቱ በበርካታ ተፈናቃዮችና በአፈገፈጉ የህወሓት ታጣቂዎች ተሞልታለች ተብሏል። ስርዓት አልበኝነት ሊፈጠር ይችላል የሚል ስጋት አለ። በግንባር እያዋጋ ያለው የህወሓት ወታደራዊ ክንፍ አመራር ያለበት ሁኔታ ባይታወቅም መቀለ የሚገኘው የህወሓት የፖለቲካ አመራር ግን ወደ መቀለ እየገሰገሰ ነው ተብሏል። መቀለ የሚገኘው የህወሓት የፖለቲካ አመራር ግን ወደ መቀለ እየገሰገሰ ያለውን የጥምር ጦር እንቅስቃሴ ተከትሎ መሽሎኪያ መንገዱን እያመቻቸ ነው ተብሏል። የህወሓት ጦር መናድና በየግንባሩ መፍራረስ ለራሳቸው ለነጌታቸው ረዳ፣ አለም ገብረዋህድና ሞንጆሪኖ ለሌሎች የፖለቲካ አመራሮች ጭንቀት ፈጥሯል ተብሏል። በትዊተር ገጻቸው ላይ በሰፊ መረጃዎችን ሲያሰራጩ የነበሩት አቶ ጌታቸው ረዳ ድምጻቸው ጠፍቷል። በእርሳቸው ምትክ ከዚህ ቀደም መቀለ በጥምር ጦሮች ለገባ ስትል እነጌታቸው ረዳ በሽሽት በረሃ ሲገቡ ተረክበው መረጃ ሲሰጡ የቆዩት ገብረ ጻድቅ ፊት ለፊት ወጥቷል። በጠንካራ ግፍ አንድነት የሚታገለው የትግራይ ህዝብ ያሸንፋል በማለት እኚህ ሰው መግለጫ ሰጥቷል። ይህ በእንዲህ እንዳለ በዛሬው ዕለት በደቡባዊ ትግራይ አቅጣጫ በርካታ የህወሓት ጦር ተቆራርጦ ተገኝቷል ተብሏል። ህብረት፣ ፋጫ፣ ጎላ፣ ጆ ጊዮርጊስ በተባሉ አካባቢዎች በተከናወነ የአሰሳ ስራ በርካታ የህወሓት ታጣቂዎች በየቀበሌው ተገኝቷል። አንዳንዶቹ በሰላማዊ መንገድ እጃቸውን እንደሰጡ ተሰምቷል። እጃችንን አንሰጥም ያሉትም ደግሞ በውጊያ መደምሰሳቸው ተሰምቷል። በዚህ መስመር ጀነራል ድንኩል በመሆኑ አቅጣጫ ከጠባቂዎቹና ከተወሰኑ የሰራዊቱ አባላት ጋር ወደ መቀለ ቢያፈገፍግም ሌላ ሰራዊት ግን እርሱን ተከትሎ እንዳይሸሽ እያደረገ ነው ተብሏል። ይሄ በእንዲህ እንዳለ በአሁኑ ሰዓት ጥምር ጦሩ ወደ መሀል ትግራይ እየገባ ነው ተብሏል። የምዕራቡ ዓለም ከፍተኛ የፕሮፓጋንዳ ዘመቻ በሀገር መከላከያ ሰራዊት ላይ ከፍቷል። ጥምር ጦሩ የትግራይ ክልልን ከህወሓት ታጣቂ ያጸዳ በሚያልፍበት ቦታ ተግባሩ ማንነቱን እያስመሰከረ ነው። በህወሓት ላይ የተደበቀውን እርዳታ አውጥቶ ለህዝብ እያከፋፈለ ነው ተብሏል። ለህዝቡ የተረጋጋ ኑሮ የሚያስፈልገውን አገልግሎት ለማመቻቸት ከወዲሁ ዝግጅት እየተደረገ ነው። በሌላ መረጃም አነጋጋሪው የመንግስትና የህወሓት ድርድርም፣ የኢትዮጵያ መንግስት በአፍሪካ ህብረት በኩል ከህወሓት ጋር ይደረጋል ተብሎ በሚታሰቡ ድርድር ዙሪያ ቀንና ቦታ ተለይቶ እንዲነገረው መንግስት አሳውቋል። በዛሬው ዕለት መረጃውን ይፋ የወጡት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የሰላም ውይይቱ በመጪው ጥቅምት 14 ቀን 2015 ዓመተ ምህረት እንደሚካሄድ አሳውቋል። አምባሳደር ሬድዋን በትዊተር ገጻቸው በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሜ እናረጋግጣለን ብለዋል። ሆኖም ጥቂቶች የሰላም ንግግሩን ቀድሞ ዋጋ በማሳጣታቸውና ስለ መከላከል እርምጃ የተሳሳተ ክስ በማሰማታቸው አዝነናል ብለዋል። እስካሁን ባለው ሁኔታ ከኢትዮጵያ መንግስትም ውጪ ከህወሓት ወገን ከአፍሪካ ህብረት በኩል ምንም አይነት መረጃ የተሰማበት አይደለም። ኢትዮጵያ መንግስት በጥልቀት ወደ ትግራይ እየገባ ባለበት ሁኔታ ህወሓት ህልውናውን ለማጣት ጫፍ እንደደረሰ ይነገራል። በሁለቱ ተፋላሚ ኃይላት መካከል በእርግጥ ምን አይነት ድርድር ሊካሄድ ይችላል የሚለው ጉዳይ በራሱ አጠያያቂ ነው። ህወሓት ከድርድሩ በፊት ተኩስ ይቆምልኝ በማለት ከዚህ የሙጥኝ ማለቱ የሚታወስ ነው። ከዚህ ውጪ በትግራይ ያልተገደበ እርዳታ መግባት አለበት፣ በትግራይ የተቋረጡ እንደ ባንክ፣ ቴሌኮም አይነት አገልግሎቶች በአፋጣኝ መመለስ አለባቸው የሚሉና ከበባው ይነሳ የሚሉትን ነጥቦች በድርድር ቅድመ ሁኔታነት አስቀምጦ ሲከራከር ቆይቷል። ሆኖም በኢትዮጵያ መንግስት ወገን ቅድመ ሁኔታ የሚባል ነገር አልቀበልም፣ መደራደር መደራደር ነው የሚል አቋም ዛሬም እየተንጸባረቀ ነው። ሆኖም ህወሓት በአፍሪካ ህብረት የቀረበውን የተደራደሩ ጥሪ ተቀብያለሁ በማለት ካሳወቀ በኋላ በነበሩት ያለፉት ሂደቶች ጦርነቱ ወደ መሃል ትግራይ እየገፋ ሄዶ ህወሓት በትግራይ ህዝብ ስም ሲጠይቅ የነበረውን የእርዳታ አቅርቦትና ከበባውን የማንሳት ጉዳይ የኢትዮጵያ መንግስት ራሱን እያከናወነ ነው። ነጻ በወጡት አካባቢዎች በሽረ፣ በአላማጣና ኮረም እርዳታ ለህዝቡ እየቀረበ ነው። ነገ ከነገ ወዲያ ሌሎች ከተሞችና አካባቢዎች እርዳታ ለህዝቡ እየቀረበ ነው። ነገ ከነገ ወዲያ ሌሎች ከተሞችና አካባቢዎች በመንግስት እጅ ሲገቡም በዚህ መልኩ የሚቀጥል ይሆናል። በዚህ መልኩ ከቀጠለ ምናልባት በቀናት ጊዜ ውስጥ መቀለ በመንግስት እጅ ውስጥ ገብታ የህወሓት ህልውና እስከ ወዲያኛው ሊያከትም ይችላል ተብሏል። ታዲያ ይህ በሆነበት የአፍሪካ ህብረት የተደራደሩ የሰላም ጥሪ ውጤታማነቱ የት ድረስ ነው የሚለው ጉዳይ እያነጋገረ ነው። ጭንቅ ውስጥ ያለው ህወሓት በአሁኑ ሰዓት ለዚህ ጥሪ ሰጠው ምንም አይነት ምላሽ የለም። የሰላም ንግግሩ ለመጪው ሰኞ የተቀጠረው ከዚህ ቀደም የአፍሪካ ህብረት ከ2 ሳምንታት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ ከተሰረዘ በኋላ ነው። ህብረቱ የመጀመሪያውን ጥሪ አስመልክቶ በላከው ደብዳቤ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆና ሌሎች ስመጥር አፍሪካውያን ተካተውበት ነው። ከኦሉሴጉን ኦባሳንጆ በተጨማሪ ንግግሩን እንደሚያመቻቹ የታወቀው የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት፣ በአሁኑ ወቅት የህብረቱ የሰላምና ደህንነት ምክር ቤት አማካሪ Panel of the Wise አባል የሆኑት ፉምዚ ማላምቡ ንኩካ ናቸው። የ3.3 ቢሊዮን ዶላሩ ግዙፍ ፕሮጀክት ከህወሓት ውድመት በኋላ በድጋሜ ስራውን ሊጀመር ነው። ህወሓት ወደ አፋርና አማራ ክልል በተስፋፋባቸው ጊዜያት ከባድ ዘረፋና ውድመት ከፈጸመባቸው አንዱ የወልዲያ መቀሌና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ነው። ይህ ግዙፍ ፕሮጀክት በ3.3 ቢሊዮን ዶላር ነበር ስራ የተጀመረው። ፕሮጀክቱ የሰሜኑን የኢትዮጵያ ክፍል በአዋሽ በኩል ወደ ጅቡቲ የሚያገናኝ ሲሆን ህወሓት ከወልዲያ እስከ ሀራ ገበያና ኮምቦልቻ ድረስ መቆጣጠሩን ተከትሎ ፕሮጀክቱ ተቋርጦ ነበር የቆየው። በዚህም ግንባታውን ሲያከናውን የቆየው የቱርኩ ያፒ መርከዚ ሰራተኞቹን አሰናብቶ ነበር ፕሮጀክቱ በመቋረጡ ወደ ቱርክ የተመለሰው። ይሁን እንጂ የባቡር መስመር ግንባታው 5 ዓመታትን ዘግይቶም ቢሆን መጠናቀቅ አልቻለም። ፕሮጀክቱ ለዓመታት ከመጓተቱ በተጨማሪ የሰሜን ኢትዮጵያ ጦርነት ከባድ ውድመት እንዲደርስበት አድርጓል። የኮርፖሬሽኑ የባቡር ኔትወርክ ዘርፍ ምክትል ዋና ስራ አስፈጻሚ ኢንጂነር በኃይሉ ስንታየው ዛሬ በሰጡት መግለጫ በ606 ኪሎ ሜትር ርዝመት ያለው ፕሮጀክት ሀብት የሆኑ ልዩ ልዩ ንብረቶችን በህወሓት ዘረፋና ውድመት ተፈጽሞባቸዋል ብለዋል። የደረሰውን ጥፋት መጠን ለማወቅ ጥናት እየተከናወነ መሆኑን ጠቃቅሰው ኮንትራክተሩ በተለያየ መንገድ የተረፈውን ንብረት እንዲረከብና አጠቃላይ የፕሮጀክቱ ግንባታ እንዲቀጥል ንግግር ተጀምሯል ብለዋል። ኮምቦልቻ የሚገኘውን የፕሮጀክቱ ዋና ጽሕፈት ቤት ወደ ስራ ለማስገባት የተለያዩ ዝግጅቶች እየተደረጉ ነው ተብሏል። ከተቋራጩ ጋር አስፈላጊውን ንግግር በማድረግና በየአካባቢው ያሉትንም ቅርንጫፍ ጽሕፈት ቤቶች በመክፈት ወደ ስራ ለመግባት እንቅስቃሴው ተጀምሯል ተብሏል። ህወሓት በወረራ በቆየባቸው አካባቢዎች በየቦታው የበተናቸው ንብረቶች የመሰብሰብ ስራ ተጀምሯል ተብሏል። 3.3 ቢሊዮን ዶላር ውጪ ግንባታ የተጀመረው የወልዲያ መቀለና አዋሽ ኮምቦልቻ ሀራ ገበያ የባቡር መሰረተ ልማት ግንባታው በተያዘለት እቅድ ቀጥሎ ቢሆን ኖሮ በዚህ ዓመት ይጠናቀቅ ነበረም። በሌላ መረጃም የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተው ለሸኔ የሰጡ ውሳኔ ተላልፎባቸዋል። የአማራ ብሔር ተወላጅ የሆኑ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብሎ የተከሰሱ አምስት ተከሳሾች በ11 ዓመታት ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር እና ህገ መንግስታዊ ጉዳዮች ወንጀል ችሎት ውሳኔ አስተላልፏል። የቅጣት ውሳኔ የተወሰነባቸው ተከሳሾች አንደኛ ከሊፋ አብዱራህማን፣ ሁለተኛ ዮሴፍ ጃረታ፣ ሶስተኛ ጋዲሳ ገለቱ፣ አራተኛ ነቢዩ በበከር፣ አምስተኛ ናስር መሐመድ የተባሉ ግለሰቦች ናቸው። ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር በመሆን ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸማቸውን ጠቅሰው አቃቢ ሕግ ባቀረበው ክስ ላይ የተመላክቷል። በዚህ ክስ ላይ ረሱቅ አብደላ የሚባለው 16ኛ ተከሳሽ በሚያሽከረክረውና ሐምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34 629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 ዓ.ም የአማራ ብሔር ተወላጆች የሆኑትን ተማሪ መሆኑን በላይ ጤና ለሞላቴ፣ ሳምራዊት ቀሬ፣ አስቢያ እያሌውና የአካባቢው ነዋሪ የሆነችውን ተማሪ ትዕግስት መሳይን ወላ ያልተለዩ ሌሎች ሴቶችን በደምቢ ዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍሮ ነበር። አቃቢ ሕግ በዝርዝር እንዳስረዳው በስምምነታቸው መሰረት ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጃረታም፣ አወል ጅብሪል፣ ሌሎችም ተባባሪዎቻቸው ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪና አስወርደው በጫካ ውስጥ ማገታቸው ተነግሯል።